ዛሬ ጠዋት የክርክር መድረክ የሚያተኩረው በጤናና በሕግ ሁለቱን በማያያዝ ይሆናል። ርዕሱም የሕክምና ባለሙያዎች ሙያ ኃላፊነትን በአግባቡ ባለመወጣት ምክንያት የሚመጣባቸውን ተጠያቂነት ለማስፈጸም በኢትዮጵያ በቂ የሕግ ድጋፍ አለ ወይስ የለም በሚል ጉዳዮች ላይ ክርክሩን ያደርጋሉ። ይህንን ክርክር የሚያደርጉት አስተዋውቃለሁ። መጀመሪያ ከኔ በስተቀኝ በኩል የተቀመጡት አቶ አንተነህ ለማ ይባላሉ። በሕግ የመጀመሪያ ዲግሪ አላቸው። ጠበቃና የሕግ አማካሪ ናቸው። እንግዲህ አቶ አንተነህ ለማ ቅድም ያነሳሁትን የሕክምና ባለሙያዎች ኃላፊነታቸውን በአግባቡ መወጣት የሚያስችላቸው ተጠያቂነታቸውን ለማስፈጸም በኢትዮጵያ በቂ የሕግ ድጋፍ አለ ብለው ነው የሚከራከሩት። ከእኔ በስተግራ በኩል ደግሞ አቶ ሱሌማን ሽጉጤ ይባላሉ። አቶ ሱሌማን በሕግ ሁለተኛ ዲግሪ በ criminology እና በ international criminal law በዚህ ነው ሁለተኛ ዲግሪያቸውን ያገኙት። በዚህ በ medical malpractice እና በሕግና በ medical ጉዳዮች ላይ አማካሪ እና ተጋባዥ መምህር የሆኑ እንዲሁም አሰልጣኝ የሆኑ እያገለገሉ ናቸው። እንግዲህ አቶ ሱሌማን ቅድም የጠቀስኩትን ባለሙያዎች የሚጠበቅባቸውን ኃላፊነት ወይም ተጠያቂነት ለማስፈጸም በኢትዮጵያ በቂ የሕግ ድጋፍ የለም ብለው ነው የሚከራከሩት። ቀጥሎ ራሴን ላስተዋውቅ። እኔ ዶክተር አለማየሁ መኮንን እባላለሁ። የኢትዮጵያ ጤና አጠባበቅ ማህበር ዋና ዳይሬክተር ነኝ። ከአሁን በፊት በአዲስ አበባ ዩኒቨርሲቲ እንደዚሁ በተባባሪ ፕሮፌሰርነት አገልግያለሁኝ። በፌዴራል ጤና ሚኒስቴር ደግሞ የጤና ባለሙያዎች ስነ ምግባር ኮሚቴ ሰብሳቢ ነኝ። ውይይቱን ለመጀመር እንግዲህ የመጀመሪያውን እድል የምሰጠው ለአቶ አንተነህ ለማ ይሆናል።
እንግዲህ ዛሬ ለክርክር ይዘነው የቀረብነው ነጥብ እንዳዳመጣችሁት የሕክምና ባለሙያዎች የሙያ ኃላፊነታቸውን በአግባቡ ባለመወጣታቸው ምን አይነት ኃላፊነት ይኖርባቸዋል? በኢትዮጵያ ሕጎች በመሰረቱስ ሕጎች አሉ ወይ? እነዚህን ተጠያቂ የሚያደርጉ አስተዳደራዊም ሆኑ ፍትሐብሔራዊ ሆኑ የወንጀል ሕጎች በኢትዮጵያ ውስጥ በሕግ ማዕቀፍ ተካተው ይገኛሉ ወይ የሚለውን ነጥብ ከዚሁ ጋር ተያይዞ በዋናነት እንደ መንደርደሪያ ከታሪክ ብንነሳ በመሰረቱ የሕክምና ሙያ በነፃ የሚሰጥ ወይም በበጎ አድራጎትነት የሚተገበር ድርጊት ሆኖ ቆይቷል፣ በቀደሙት ጊዜያት ማለት ነው። በእነዚህም ጊዜያት ምን አይነት አሰራሮች ነው የነበሩት? ባለሙያዎች ይኖራሉ። ልክ እንደተነሳውበት ነጥብ ክፍያ የሚጠይቁ ሳይሆኑ ሕዝብን ወይም ተገልጋዮችን የአካባቢያቸውን ማህበረሰብ ምንም አይነት ክፍያ ሳይቀበሉ ሲያገለግሉ የቆዩበት ጊዜ ነበር ማለት ነው። በእነዚህም ጊዜያት ምንም አይነት ክፍያዎች ይፈጸሙ ስላልነበረ የእንደዚህ አይነት በስህተት ወይም በጥፋት የሚመጡ ኃላፊነቶችን ጠያቂ ወይም ኃላፊነት እንዲወስዱ የሚያደርግ የህግ አሰራር ወይም ማዕቀፍ አልነበረም በቀደሙት ጊዜያት ማለት ነው። ምክንያቱም ያ ኃላፊነቱን ተወጥቶ ይሰራ የነበረ ባለሙያ በልምድም ቢሆን ማለት ነው፣ ባለሙያ ብለን የያዘውና ምንም አይነት ክፍያ ስለማይቀበልበት በበጎ አድራጎት እየሰራ ባለበት ሁኔታ የክፍያ ወይም ጥፋት በሚኖርበት ጊዜ የሚቀጣበት አግባብ ሊኖር አይችልም፣ logical አይደለም ወይም ምክንያታዊ አይደለም በሚል የተነሳ ነበር ማለት ነው። በመሰረቱ እነዚህ ክፍያ በማይኖርበት አጋጣሚ ምንም አይነት ኃላፊነቶች አይኖሩም የሚለው ነጥብ መነሻ የነበረው በዋናነት በአሜሪካ እና በእንግሊዝ አንድ ብሂል የአባባል ብሂል ይዘው የተነሱበት ሁኔታ ነው የሚመለከተው በተጻፉት ጽሁፎች እንደሚያሳዩት ማለት ነው። በዋናነትም እቺ በእኛ ሀገርም የተለመደች አባባል ነች። ንጉሥ አይከሰስ ሰማይ አይታረስ አይነት ነገር ነው። ለዚህ መነሻ የሆኑት ነገሮች እያደገ እያደገ ያ በልምድ ብቻ ያለምንም ክፍያ ይሰጡ የነበሩት አገልግሎቶች ወደ መንግስታዊ ተቋም ይዞታ በሚመጡበት ጊዜ የጤና ተቋማት ወደ ስራ እየገቡ የመጡበት ጊዜ ነበረ። በዚህም ወቅት መንግስት አቅም የነበረው መንግስት ስለሆነ ተቋማትን ከፍቶ አገልግሎት መስጠት ጀመረ ለህዝቡ። የትርፍ ስራ ሳይሆን አገልግሎት የመስጠት ስራ በሚሰራበት ጊዜ እኔ የምሰጣችሁ አገልግሎት መንግስታዊ አገልግሎት ለእናንተ እንደ እርዳታ እስከሆነ ድረስ ምንም አይነት ክፍያዎች አይኖሩም። ነገር ግን ክፍያዎች ስለሌሉ በሚለው እሳቤ እንደዚህ አይነት ጥፋቶች ወይም የሕክምና ስህተቶች በሚኖሩ ጊዜ እኔን መልሳችሁ ልትጠይቁኝ አትችሉም የሚል አይነት እሳቤዎች ነበሩ ማለት ነው። እንግዲህ ለመንደርደር ያህል ከታሪክ መነሻ ይሄን ያህል ካልኩኝ ወደ ቀጣዩ ነጥቤ ስገባ አሃዝን ነው የምንመለከተው፣ ቁጥሮች። አንድ የተሰራ ጥናት የሚያመለክተው በአሜሪካ ውስጥ ከ2000፣ በእነሱ አቆጣጠር ከ2000 እስከ 2008 በነበረው ጊዜ ውስጥ የተሰራ ጥናት ነበረ። በሀገሪቱ ውስጥ ከሚሞቱት አጠቃላይ በማንኛውም ሁኔታ ከሚሞቱ ዜጎች ውስጥ 200 በአመት ውስጥ በአማካይ ማለት ነው 250 ሺህ የሚሆኑት ከሕክምና ስህተት ጋር ተያያዥ በሆኑ ግድፈቶች የሚመጡ ሞቶች ነበሩ። ይሄም የሀገሪቱን data ወይም የመረጃ ሁኔታ ስንመለከት ከሀገሪቱ የሞት ዝርዝር ውስጥ ሶስተኛው ገዳይ ሁኔታ ሆኖ ተመዝግቧል። ይሄም ከካንሰርና ከልብ ህመም ከተያዙ በሽታዎች በመቀጠል ማለት ነው። ምን ያህል እንግዲህ በዓለማችን ላይ አሜሪካ፣ ግዙፏ አሜሪካ ምን ያህል የህዝብ ቁጥር እንዳላት ይታወቃል። ከአጠቃላይ ካሏት የሞት ሪከርዶች ወይም መረጃዎች ውስጥ 9.5 በአመት ውስጥ ማለት ነው 9.5% የሆነው ከሕክምና ጋር ተያያዥ በሆኑ ጉድለቶች ወይም ጥፋቶች የሚመጣ ነው ማለት ነው። ወደ ሀገራችን ስንመለስ ደግሞ ከ2011 እስከ 2017 የተሰራ ጥናት ነው። 7 ዓመታትን የሚመለከት ማለት ነው። በእነዚህ ዓመታት ውስጥ ነው 125 ቅሬታዎች፣ የሕክምና ቅሬታዎች ተመልክተው ነበረ። ከነዚህም ውስጥ 72 የቀረቡ ቅሬታዎች ሞትን ያስከተሉ የሕክምና አያያዝ ወይም የእንክብካቤ ጉድለት የተነሳ 72ቱ ሞትን ያመጡ በመሆኑ ነው ማለት ነው። ወደ ቀጣዩ ጉዳያችን በዋናነት ወደ ተያዘው ጉዳይ ስንገባ የሕክምና አገልግሎት ስህተቶችን ወይም የሕክምና አገልግሎት በሚሰጥበት ጊዜ ስህተቶች ተመልክተዋል ወይም ኃላፊነት በአግባቡ ያልተወጣ ባለሙያ አለ የሚለውን በመጀመሪያ በትርጓሜ ደረጃ ስናየው የሕክምና አገልግሎት ለመስጠት ፈቃድ ያለው ባለሙያ ወይም ተቋም የሙያው ስነ ምግባር የሚጠይቀውን ከአሰራር ሁኔታ፣ የአሰራር ሁኔታም ሊሆን ይችላል፣ ልምድም ሊሆን ይችላል። ይህንን ባለመከተል በድርጊት የሆነ ነገር በማድረግ ወይም ባለማድረግ፣ በእኛ term እንግዲህ በህግ term ስናየው በኮሚሽን ወይም በ omission የሚባለው ማለት ነው። በማድረግ ወይም ባለማድረግ ለሕክምና የመጣው ግለሰብ ላይ አካላዊ ጉዳት ወይም ደግሞ ለሞት የሚያበቃ ሁኔታ ከተፈጠረ አሁን ለክርክራችን መነሻ የሆነው ሀሳብ ወይም ደግሞ ሙያዊ ኃላፊነት በአግባቡ አልተወጣም ያ ባለሙያ ተብሎ define ይደረጋል፣ ትርጓሜ ይሰጠዋል ማለት ነው። ከዚህ ጋር የምንመለከታቸው ጉዳዮች እንግዲህ ቀስ በቀስ እያጠራናቸው የምንሄደው ነጥቦች ሆነው የሕክምና ሙያ ምን ማለት ነው የሚለው በስልጠና የተደገፈ፣ በትምህርት የትምህርት ማስረጃዎችን የሚፈልግ፣ ክህሎትን በማዳበር የሚገኝ ነው የሚለውን፣ ቀጣይ ደግሞ ፈቃድ የሚለውን ነጥብ ስናየው ፈቃድ የሚሰጠው አካል ማን ነው? መንግስታዊ ተቋም ሆኖ ይሄ ሰው ወይም ይሄ ተቋም የሕክምና አገልግሎቶችን መስጠት ይችላል በዚህ በዚህ ምክንያቶች፣ ቅድም ካነሳው ከትምህርት ጋር የተያያዙ፣ ከስልጠና ጋር የተያያዙ ነጥቦች ማለት ነው። በዛ መሰረት ፈቃድ የሚለውን እንመለከታለን። የሕክምና ስነ ምግባር ደግሞ የሚባለው የተጻፉም ሊሆኑ ይችላሉ፣ ያልተጻፉም ሊሆኑ ይችላሉ። በዚህ መልኩ ነው የሕክምና አገልግሎት መሰጠት ያለበት፣ በዚህ መልኩ ነው የሚሉ ነጥቦችን የያዙ፣ ይሄ ለምሳሌ የሕክምና ባለሙያዎች የሚያውቁት ለምሳሌ አገልግሎታቸውን ጨርሰው፣ ማን ነው የትምህርት ሁኔታቸውን ጨርሰው ወደ አገልግሎት በሚቀላቀሉበት ጊዜ የሚፈጽሙትን ቃለ መሐላም እንደ አንድ መነሻ ልንወስደው እንችላለን ማለት ነው። አራተኛው ነጥብ በማድረግ ወይም ባለማድረግ ያልነው ነጥብ ነው። በማድረግ ወይም ባለማድረግ ማለት አንድን ድርጊት ይህንን አታድርግ የተባለውን በሕግ ይህንን ማድረግ ያስጠይቃል የሚለውን ባለማድረግ ወይም ደግሞ ይህንን ማድረግ ይጠበቅበታል ይሄ ባለሙያ ተብሎ የተዘረዘሩ ነጥቦችን ወይም በልማድ የሚታወቁ ሁኔታዎችን በተቃራኒው በመከወን የሚጣሱ ሕጎች ናቸው ማለት ነው። ስለዚህ በስተመጨረሻ ከ causation ጋር ተያይዘን ወይም ደግሞ ከምክንያታዊነት ጋር ስናያይዘው በእነዚህ ጥፋቶች የተነሳ አካላዊ ወይም በሕይወት ላይ ሞት መጥቷል የሚያስብል ሁኔታ መኖር አለበት ማለት ነው። ከዚህም በመቀጠል በዋናነት እንግዲህ በኢትዮጵያ ውስጥ የሕግ ማዕቀፍ አለ ወይም የለም የሚለውን ጉዳይ ስንመለከት የሕግ ማዕቀፎቹን ከአስተዳደራዊ፣ ከውል የመነጨ፣ ከውል ውጭ የመነጨ እንዲሁም በወንጀል የተመለከቱ ሕጎች በኢትዮጵያ በስራ ላይ ይገኛሉ። ለዚህም መነሻ የሚሆኑት አስተዳደራዊ ለምሳሌ የጤና ሙያ ስነ ምግባር ኮሚቴ በሀገራችን አለ። ይህን ኮሚቴ የመሰረተው ደንብ አለ፣ የሚኒስትሮች ምክር ቤት ደንብ አለ። በዚህም ደንብ መሰረት ስልጣን የተሰጠው አካል ኖሮ ጥፋቶች በሚፈጸሙበት ጊዜ፣ ጥፋቶች ሲባል ግን ከአስተዳደራዊ ከፍቃድ አሰጣጥና እድሳት እና የተያያዙ ነጥቦች ጋር በአጠቃላይ በተመለከተ እርምት የሚወስድ አስተዳደራዊ አካል ተቋቁሟል ወይም ተቀምጧል ማለት ነው። ሁለተኛው በውል የሚለው ነው። በፍትሐብሔር ሕጋችን ከአንቀጽ 2639 እስከ 2652 የተመለከተው በትክክልም ማለት ነው፣ specifically በትክክልም እነዚህ ነጥቦች የሚዳስስ የሕክምና ውሎች ምን የሚመስሉ መሆን አለባቸው፣ ኃላፊነት በምን መሰረት የሚመጣ ነው የሚል ሲሆን፣ በመቀጠል ደግሞ ከውል ውጪ ኃላፊነት የሚባለው ነው። ከውል ውጪ ኃላፊነት አብዛኛውን የተለመደ አይደለም። ከሕግ ውጪ ላለ ሰው ብዙ የተለመደ ባይሆንም እንኳን ምንም አይነት ውል በሁለት ተዋዋይ ወገኖች ውስጥ ወይም ከዛ በላይ በሆኑ ወገኖች ውስጥ ምንም አይነት ውል ባይኖራቸውም እንኳን በአንደኛው ላይ ለደረሰ ጉዳት አንደኛው ኃላፊነት ወይም በካሳ ሕግ ብለን እንያዘውና አንደኛው ኃላፊነት የሚወስድበት ሁኔታ ነው። በስተመጨረሻ ደግሞ የወንጀል ሕጋችን ነው። የወንጀል ሕጉ ደግሞ በቸልተኝነት የሚፈጸሙ የጤና ባለሙያዎች የሚፈጽሟቸው የጉዳቶችን ወይም ጥፋቶችን በተመለከተ የሕግ ቅጣት የሚያስቀምጥበት ሁኔታ ተመልክቷል። በኋላ የምንዳስሰው ይሆናል ሙሉ በሙሉ። ከዚህም በመቀጠል እንግዲህ ተቋማቶችን ነው ያየናቸው ጋር በተጨማሪ ፖሊስና ፍርድ ቤቶች በስራ ላይ ሆነው እንደዚህ አይነት የሙያ ጥፋቶች ወይም ግድፈቶችን በአጠቃላይ ኃላፊነት የሚያስወስዱ ተመልክተው ይገኛሉ።
የኔ አቋም በሀገራችን ውስጥ የሕክምና ባለሙያዎች ሙያ ኃላፊነትን በአግባቡ ለመወጣት የሚያስችል በቂ ሕጎች የሉንም ከሚለው ነው የሚጀምረው። ምናልባት የተወሰነ background ለማስቀመጥ ያህል በዓለም አቀፍ ደረጃ ላይ እንግዲህ አሁን ባለ መረጃዊ ቁመናዎች መጀመሩ ተገቢ ይመስለኛል። እንግዲህ ሕክምና በጣም የረቀቀበት ጊዜ ላይ ያለ ነው። ምናልባት እኛ አሁን በሀገራችን ያሉት ሕግጋቶች ብዙሃኖቹ እድሜ ጠገብ የምንላቸው ናቸው። ምናልባት የወንጀል ሕጉን ሳይጨምር በ1960ዎቹ በወጡ ሕጎች፣ ስነ ስርዓት ሕጎች ነው እየተዳደርን ያለ ነው። ሕክምና በየጊዜው የሚቀያየር እውነታ ነው ወይም ቁመና ነው። ስለዚህ በ1962፣ በ1970ዎቹ፣ 80ዎቹ ኢትዮጵያ ውስጥ የነበረ ሕክምናና ዛሬ ኢትዮጵያ ውስጥ ያለ ሕክምና ተመሳሳይ አይደለም። ሕክምና በየጊዜው የሚቀያየር ቁመና፣ በየጊዜው የሚቀያየር እውነታ ነው። ለዛም ነው ሕጉ ጤና ባለሙያዎች በየጊዜው ራሳቸውን update እያደረጉ እንዲቀጥሉ ኃላፊነት ወይም ደግሞ ግዴታ ነው የሚጥለው። እዚህ ባለማንበብ ወይም ደግሞ ራስን update ባለማድረግ የሚመጣን ኃላፊነት የሚወስደው ራሱ ጤና ባለሙያ ነው። ለምን ጤና ባለሙያ ሲመረቅ የሆነ እውቀት የሆነ ነገር ነው። በኋላ ላይ ያለው እውቀት ደግሞ ሌላ ሊቀየር ይችላል ማለት ነው። ስለዚህ እያነበበ ራሱን መቀየር አለበት ነው የሚለው። የእኛም ሕግ accordingly ራሱን እየቀየረ አልመጣም በየጊዜው። ምናልባት በ1960ዎቹ እዚህ ሀገር ውስጥ almost private practice ራሱ አልነበረንም፣ ወይ ደግሞ የግል የሕክምና ተቋማቶች እኮ አልነበሩንም። የነበሩን የመንግስት የሕክምና ተቋማቶች ናቸው። የፍትሐ ብሔር ሕጉም በዚህ ረገድ ሲያስረዳ ስለ state practice ነው የሚያወራው። መንግስት ተቋም ውስጥ ያሉ ጤና ባለሙያዎች የሕክምና ግዴታቸውን ወይም ሕክምና አገልግሎት የመስጠት ግዴታቸውን በተገቢ መንገድ ሳይወጡ ሲቀሩ ሲመጣ ኃላፊነት ነው የሚያወራው እንጂ ስለ ግል ተቋማት ላይ ስላሉ ጤና ባለሙያዎች ኃላፊነት የሚያወራ የህግ ስርዓት እንኳን የለንም። አሁን በፍትሐ ብሔር ረገድ እንኳን ብንሄድ እዚህ የሀገራችን የሕክምና ህግ outdated ነው። Normally በጣም ወደ ኋላ የቆየ ነው።
በየጊዜው እየተሻሻለ አሁን ላይ ወደ telemedicine ምዕራፍ እየመጣን ነው። እንግዲህ ሕክምናዎች በተለያየ መንገድ ይሰጣሉ። እንግዲህ በአካል፣ አምቡላንስ ላይ፣ የአደጋ ቦታ ላይ፣ ጤና ተቋም ውስጥ ሕክምናዎች ወይም ደግሞ ሌሎች በአስተዳደር አካላቶች የሚፈቀዱ ቦታዎች ላይ አገልግሎቱ ሊሰጥ ይችላል። At same time አሁን በኦንላይንም ደግሞ ሕክምናው ሊሰጥ ይችላል ማለት ነው። በቪዲዮ ይቀርባሉ ታካሚዎች፣ symptom ኦቻቸውን፣ ምልክቶቻቸውን ይናገራሉ። ኦንላይን ባለሙያዎች ቁጭ ብለው ከተለያየ ዓለም ክፍል ያክሟቸዋል። ስለዚህ እነኝህን ሁሉ regulate የሚያደርግ የህግ ስርዓት የለንም ማለት ነው እኛ። ስለዚህ በየጊዜው ራሱን update እያደረገ እየቀጠለ የመጣ የህግ ስርዓት የለንም የሚል አቋም ነው ማራመድ የምፈልገው። ስለዚህ ያሉን ህግጋቶች አንድም ጥልቀት የሌላቸው፣ በሌላ መልኩ ደግሞ all inclusive ሆነው ሁሉንም አይነት የጤና ባለሙያዎች ሊፈጽሟቸው የሚችሉትን ጥፋቶች በውስጡ ያቀፈ አይደለም የሚል ነው። በሌላ መልኩ እንሂድ ከተባለ በሌሎች ሀገራቶች ላይ Health Act ተብሎ አንድ ራሱን የቻለ ህግ ነው። የጤና ህግ ወይም ጤና አዋጅ እያሉ ትልቅ ፓኬጅ ነው። እኛ በየህግጋቶች ውስጥ እንደ ጠብታ ጠብ ጠብ አደረግናቸው እንጂ concept ኦቹን ያ እኛ የተረዳንበት አግባብና ልኬት ነው። ሕክምናው ግን እንደ ሕክምና ካለው ሰፊ concept ና እንግዲህ ትግበራዎች አንጻር ይህንኑ በጥልቀት regulate ሊያደርግ የሚያስችሉ የህግ ስርዓቶችን በውስጡ አልዘረጋንም። በአንድ መልኩ እናንሳ ቢባል አሁን ቸልተኝነት የሚባለው within the context of በሕክምና ውስጥና ቸልተኝነት በመደበኛው ህግ totally የተለያየ ነው። አንድ ጤና ባለሙያ ቸልተኛ ነው ስንልና አንድ አሽከርካሪ ቸልተኛ ነው ስንል concept ኡ እንደ concept ተመሳሳይ ሊያደርጋቸው የሚችሉ እውነታዎች የጋራ የሆኑ element ኦች ቢኖሩትም፣ የጋራ የሆኑ ጽንሰ ሀሳቦች ቢኖሩትም፣ በጤና ባለሙያ አስተሳሰብ ግን ቸልተኝነት የሚባለው ነገር ፍጹም የተለየ ነው። ለዛም ነው ሌሎች ሀገራቶች ቸልተኝነትን ሲገልጹት በጤና ባለሙያው ቁመና ልክ ነው የሚያስቀምጡት። ስለዚህ አንድ መሐንዲስ ቸልተኛ ሆኗል ስንልና አንድ ጤና ባለሙያ ቸልተኛ ሆኗል ስንል ተመሳሳይ አይደለም። እኛ ሀገር እንደ ሀገር ህጋችን ጤና ባለሙያን ቸልተኛ ሆኗል ስንል ከሌላ ባለሙያዎች ጋር ነው አንድ ላይ ደምረን እየቀላቀልን ያለ ነው። ስለዚህ አሳሰቡና ምናልባት በዚህ ረገድ ትንሽ ዘርዘር ብናደርገው ቀላል የሚባሉ ቸልተኝነቶች አሉ፣ ወይም ደግሞ minor negligence የሚባሉት፣ ከዛ gross የሚባሉ gross professional negligence ወይም ደግሞ ግዙፍ ሙያዊ ስነ ምግባር፣ ግዙፍ ሙያዊ ቸልተኝነት የምንላቸው አሉ። እነኚህን እንኳን በአግባቡ የለየ አይደለም። አሁን በህግ ውስጥ፣ አሁን በወንጀል ህግ ውስጥ ብንሄድ አንድ የጤና ባለሙያ ኃላፊነት ሊወስድ የሚችለው ከተቀባይነት ካላቸው ሙያዊ አሰራሮች ውጪ ወጥቶ ሲሰራና በዚህም ምክንያት አካል ጉዳት ወይም ደግሞ እንግዲህ ሞት የመጣ ከሆነ ነው ይላል። ስለዚህ በዚህ ረገድ አሁን ቸልተኝነቱ ግዙፍ መሆኑና አለመሆኑን የምናውቀው በምንድን ነው? ስለዚህ የግዙፍ ቸልተኝነት መስፈርቶች ምንድን ናቸው? የቀላል ቸልተኝነት መስፈርቶች ምንድን ናቸው? የሚሉትን ነገሮች በአግባቡ regulate የተደረጉ አይደሉም። ምናልባት በሌላ መልኩ እንሂድ ከተባለ በኃላፊነትን በተመለከተ በዓለም አቀፍ ደረጃ ላይ dominant የሆኑ ሁለት አይነት መርሆች አሉ። አንደኛው captain of the ship principle ይባላል። በዚህ captain of the ship principle በሚባለው መርህ መሰረት ከሄድን ሐኪሙን እንደ ሕክምና team ን የሚመራ እሱ ነው። ስለዚህ ኃላፊነቶችን እሱ ነው መውሰድ ያለበት። ልክ አንድ አውሮፕላን ላይ ካፒቴኑ ኃላፊነት እንደሚወስደው እዛ ላይ ለሚሆነው ነገር በሙሉ እዚህ ጋርም ሐኪሙ ኃላፊነት መውሰድ አለበት። ስለዚህ ሁሉን የማስተባበር ግዴታ አለበት የሚል አለ። በሌላ መልኩ ደግሞ borrowed servant principle የሚባል፣ እንግዲህ የአማርኛ terminology ዎች የላቸውም፣ ይቅርታ። ምናልባት እንግዲህ የተውሶ ሰራተኛን በተውሶ የመስራት አይነት ነገር መርህን የሚያራምዱ፣ ስለዚህ ሕክምና የሚሰጠው ከተለያየ ክፍል በሚውጣጡ ባለሙያዎች ስለሆነ አንዱ የአንዱ አለቃ ሊሆን አይችልም የሚል አይነት መርህ ነው ያለው። ስለዚህ ሁሉም ለየግሉ ኃላፊነት ይወስዳል፣ አንዱ ለአንዱ ጥፋት ኃላፊነት አይወስድም የሚል ነው። አሁን የእኛ ሀገር approach ከዚህኛው አካሄድ አንጻር ስንመዝነው የሐኪሙን ኃላፊነት የሚያስቀድም ነው ወይስ የየግል ኃላፊነትን የሚያስቀድም ነው የሚለውን እንኳን በአግባቡ ይጠቀስ አይደለም። አንዳንድ ቦታዎች ላይ የ team work ወይም ደግሞ የቡድን approach የሚልን መርህና ሀሳብ ሲያራምድ እናያለን። በሌላ መልኩ ነው ከተባለ እንግዲህ አንድ ሕክምና ላይ ጥፋት ተፈጽሟል ስንል በዋናነት እንግዲህ የምናተኩረው ከስታንዳርድ በታች ስለተሰጠ ሕክምና ነው፣ ወይም ከመስፈርት በታች ስለተሰጠ ሕክምና ነው። ስለዚህ አንድ ጤና ባለሙያ ከመስፈርት በታች ወይም ደግሞ ከተቀመጠለት ስታንዳርድ በታች ወርዶ ሰርቷል ካልተባለ በስተቀር ኃላፊነት አይወስድም። ስለዚህ ስታንዳርድ ምንድን ነው? መጀመሪያ በእያንዳንዱ ሕክምና ውስጥ ያሉ ስታንዳርዶች በተገቢው መንገድ ወጥተው ባልተቀመጠበት ሁኔታ ላይ ስነ ምግባር ኮሚቴ ራሱ ምኑን ነው ስታንዳርድ ወርዷል ብሎ የሚወስነው፣ ከመስፈርት ወርዷል ብሎ የሚወስነው? ፍርድ ቤትስ ምኑን ነው ከመስፈርት ወርዷል ብሎ ሊወስን የሚችለው? ስለዚህ አሁን ግላዊ subjective የሆኑ ከቦታ ወደ ቦታ የተለያዩ አስተያየቶች ይሰጣሉ ማለት ነው። ምናልባት በአንድ ባለሙያ እይታ ጥፋት አይደለም የሚባል ነገር በሌላ ባለሙያ እይታ ደግሞ ጥፋት ነው ተብሎ ይቀመጣል። ለምን? እነኛ ስታንዳርዶች በአግባቡ ስላልተቀመጡ። ምናልባት በሀገር አቀፍ ደረጃ ላይ የተወሰኑ ሕክምናዎች ላይ ስታንዳርዶች ይኖሩናል።
እነኚህ አገር አቀፍ በሆኑ እንደ ማላሪያ፣ እንደ ቲቢ፣ እንደ HIV ኤድስ፣ ምናልባት አሁን ኮቪድ ወዘተ እነኚህ ነገሮች ስታንዳርድ ይኖራቸዋል በብዛት እና እነኚህ donor driven የሆኑ ሕክምናዎችን ጨምሮ ማለት ነው። ስፖንሰሮች የሚበዙባቸው ሕክምናዎች ስታንዳርዶች ይኖራቸዋል በብዛት። ብዙሃኖቹ ሕክምናዎች ግን ስታንዳርዳቸው አይታወቅም። ስለዚህ በጤና ተቋም፣ በጤና ጣቢያ፣ በሆስፒታል፣ በ tertiary ደረጃ ላይ፣ በተለያዩ በጀነራል ሆስፒታል ላይ በተለያየ ስታንዳርድ ሲተገበሩ እናስተውላለን። ህጎቻችን ደግሞ እነኚህ አሁን በሕክምና ውስጥ ማህበረሰቡ ምናልባት በአግባቡ የማያውቃቸው terminology ዎች አሁን resident የሚባሉ፣ intern የሚባሉ ነገሮች አሉ። Resident ማለት የመጀመሪያ ዲግሪውን ተምሮ ከዛ ሁለተኛውን ዲግሪ እየተማረ ያለ፣ ደግሞ ያው ሆስፒታል ውስጥ ደግሞ እየተለማመደ ያለ ባለሙያ ማለት ነው። እነኚህን ባለሙያዎች አሁን በተለየ መልኩ status ኣቸው ምንድን ነው? ተማሪዎች ናቸው ወይስ ባለሙያዎች ናቸው? እነኚህን በተመለከተ በአግባቡ ህጉ ለይቶ ኃላፊነታቸውንም የግዴታቸውንም ጥግ በአግባቡ የሚዳስሱ ህግጋቶችን በአግባቡ አላስቀመጥንም። ምናልባት በሌላ መልኩ እነኚህ standard of care የሚባለውን የተለያየ አይነት standard of care አለ። የሕክምና ሁልጊዜ normal ሊሆን አይችልም። አንዳንዴ ልክ እንደ ኮቪድ abnormal የሆኑ situation ኦችን ይፈጥራል። ስለዚህ በእነኛ ሁኔታዎች ላይ emergency standard of care የሚባል አለ። አሁን emergency standard of care ጤና ባለሙያው ከመደበኛው ስታንዳርድ ወርዶ ለመስራት የሚገደድባቸው አጋጣሚዎች ናቸውና እነኚህ emergency standard of care ኦችንም በአግባቡ ያጠቃለለ ህግጋቶች የሉንም። ስለ transplant ህጎች፣ የንቅለ ተከላ ህግጋቶችን ማውራት እንችላለን። ስለ tissue bank የሚባል አለ። ስለ organ bank ማለት እነኚህ በሙሉ እንደ አገር አቀፍ ደረጃ ላይ ክፍተት ሆነውብን ያሉ ናቸው። በሕክምና ውስጥ accident ምንድን ነው? አደጋ ማለት ምን ማለት ነው? በሕክምና ውስጥ ቸልተኝነት ስንል ምን ማለት ነው? አውቆ ጥፋት መፈጸም ማለት ምን ማለት ነው? Error ወይም ደግሞ ስህተት ማለት በራሱ ምን ማለት ነው የሚለውን የሚገልጹ ህግጋቶችም የሉንም። ከዛ disclosure of medical error የሚባል አለ። ሕክምና ስህተትን ስለማጋለጥ ይሄ በዓለም አቀፍ ደረጃ ላይ የተለመደ አተገባበር ነው። ስለዚህ ጤና ባለሙያዎች ፈቅደው ሪፖርት እንዲያደርጉባቸው የሚመከርበት የጥፋት አይነት አለ። ያኛው ኃላፊነትን የሚቀንሳል ተብሎ ይታሰባል። በአንድ መልኩ ሕክምና ስህተትንም ደግሞ ለመዋጋት በቂ መረጃ ይሰጣል ተብሎ ይታሰባል። በሌላ መልኩ ደግሞ አስገዳጅ የሆኑ reporting ስርዓቶች አሉት ማለት ነው። ጤና ባለሙያው ሪፖርት ሊያደርጋቸው የሚገቡ አስገዳጅ ጥፋቶችና ሪፖርት ሊያደርጋቸው የማይገባ አስገዳጅ ያልሆኑ ጥፋቶች ተብሎ ተለይተው ሪፖርት እንዲያደርጉ ወይም ደግሞ disclose እንዲያደርጉ ይመከራል። እነኚህ የ disclosure ህጎችም የሉንም። እነኚህ ማነው senior ማነው ጀማሪ የሚሉትንም በ concept ደረጃ ነው የተግባባንባቸው እንጂ በዝርዝር አፈጻጸም ደረጃ ላይ በህግ ላይ regulate የሚያደርጋቸው ነገሮች የሉትም። ምናልባት finally የህክምና ህጉ እንደ ህክምና ህግ ወቅቱን አማክሎ በየጊዜው ራሱን እያሻሻለ መጥቶ አሁን ያለውን የወቅታዊ ዓለም አቀፍ የህክምና ቁመናን ያማከለ አይደለም የሚል ነው። ህጎቹ በዚህ ረገድ አብሮ review መደረግ አለባቸው የሚል አቋም ነው ያለኝ። አመሰግናለሁ።
ከባላጋራዬ ጋር እንግዲህ የተነሱት ነጥቦች ያልተሻሻሉ ነባር ህጎች ናቸው በስራ ላይ ያሉት የሚል ተመልክቷል። በዋናነት እንግዲህ ያልተሻሻሉ ህጎች ናቸው የሚባልበት ጉዳይ በትክክል ሊመለከት የሚችለው የፍትሐብሔር ህጉን 1952ቱን የፍትሐብሔር ህግ ከተመለከትን ብቻ ነው የሚሆነው። በመሰረቱ ከዚህኛው ከፍትሐብሔር ህግ፣ ነባሩ ፍትሐብሔር ህግ ባለፈ አሁን በተከታታይ በየጊዜው እየወጡ፣ ምክንያቱም ህግ በየጊዜው ራሱን እያደሰ መሄድ አለበት የሚለው ነጥብ ማንኛችንንም የሚያስማማ ነው። በህግ ዙሪያ ያሉ ሰዎችን ብቻ ሳይሆን ተጠቃሚውንም በአጠቃላይ ማህበረሰቡንም የሚያስማማ ነጥብ ነው። ምክንያቱም እሳቸው እንዳነሱትም በተደጋጋሚ አዳዲስ ነገሮች በሕክምናው ዓለምም አዳዲስ ቴክኖሎጂዎች እየቀረቡ የሕክምና ችግሮችን ወይም በሽታዎችን የሚፈታበት ሁኔታ በየጊዜው መኖሩ ግልጽ ነው፣ የሚመለከት ነው። ከዚህ ጋር የሚራመዱ አዳዲስ ለውጦች የሉም ወይ የሚለውን ነው ዋናው ጉዳይ አድርገን ማንሳት ያለብን። አሁን ቅርብ ጊዜ እንደውም ለምሳሌ አዋጅ ቁጥር 1112 2011ን ብንመለከት በቅርብ የወጣ ህግ ነው። ይሄ ድንጋጌ በግልጽ የሚያስቀምጣቸው መተላለፎችን፣ የሕክምና ባለሙያው ስነ ምግባሩ የሚጠይቀውን ሁኔታዎች ባለማክበር ለሚያደርሳቸው ጥፋቶች መመለሻ የሆኑ ቀጪ ድንጋጌዎች ተመልክተዋል። ይህን የምላችሁ ታዲያ ከወንጀል ህጉ እንዲሁም ከሌሎች ከፍትሐብሔር ህጉና ከውል ውጭ ኃላፊነትን የሚመለከቱ ወይም ደግሞ ከአስተዳደራዊ ጋር አንድ ላይ ከዛ ባለፈና አንድ ላይም በተመለከተ ነው።
ደምረንም ማየት እንችላለን፣ ነጥለንም ማየት እንችላለን ማለት ነው። በአስተዳደራዊ ሁኔታ ለምሳሌ የእኛ ህጎች በግልጽ የሚያሳዩት ሁለት አይነት መንገድ አለ። ቀጪ የሆነ ህግ በማውጣት እና በመጀመሪያውም ደግሞ የሚከላከል ህግ በማውጣት። አሁን የሚከላከል ህግን በተመለከተ በአዋጆች በግልጽ እኛ ጋር ተመልክተው የተቀመጡት ነገሮች ምንድን ነው? ፍቃድ አሰጣጥን በተመለከተ፣ እድሳትን በተመለከተ ፍቃዱ ሲታደስ ማለት ነው። እንዲሁም ደረጃ ወይም certification የምንለው ይሄ ተቋም እንደዚህ አይነት አገልግሎት ለመስጠት ብቁ ነው የሚለውን ወይም ደግሞ አንድን ባለሙያ medical doctor በሚለው title ብቻ ሳይሆን ወይም በሚለው ማዕረጉ ብቻ ሳይሆን ከዛ በተረፈ specialization ወይም በልዩነት የሚሰራበትን ሁኔታ በዚህኛው ዘርፍ ነው መስራት ያለበት በዚህኛው የሚለውን የሚተረጉም አይነት መልኩ በሁለቱም አስቀምጦታል ማለት ነው። አንደኛው ለመከላከል መጀመሪያውኑ ጥፋቶች ከመድረሳቸው በፊት ጥንቃቄያቸውን የሚያውቁ፣ ስነ ምግባርን የሚያከብሩ ባለሙያዎችን ለማምጣት ያለመ፣ ሁለተኛው ደግሞ ጥፋቶች ከደረሱ በኋላ የሚቀጣ፣ የወንጀል ሕጉን ብቻ ሳይሆን አሁን የጠቀስኩት ሕግ ለምሳሌ ፈቃዱን ራሱ የተሰጣቸውን ፍቃድ በአግባቡ ባለመጠቀም የሚመጡ እስከ 20 ዓመት ሁሉ የሚያስፈርዱ የሕግ ጥፋቶችን በግልጽ አስቀምጧል ማለት ነው። ለምሳሌ አንድ የተነሳው ነጥብ ቸልተኝነትን በተመለከተ ምን አይነት ቸልተኝነት የሚለው በጥቅሉ ነው የተቀመጠው የሚለው የፍትሐብሔር ሕጋችንም በስነ ስርዓት አስቀምጦታል። ምን አይነት ቸልተኝነት ነው? ሙያዊ የሆነ ነው። Negligence ኡ ወይም ይሄ ቸልተኛ ነው የተባለው አንድ ግለሰብ ከሙያ አንጻር የሙያው ስነ ምግባር የሚጠይቀውን፣ የሙያው ስነ ምግባር ደግሞ ቅድም እንዳነሳውላችሁ ያ ባለሙያ ወደ ስራ በሚቀላቀልበት ጊዜ ከሚፈጽመው ቃለ መሐላ ጀምሮ አግባብነት ባላቸው የአሰራር ልምዶችም ሆኑ የተጻፉ ሕጎች የተመለከቱትን ኃላፊነቶቹን ባለመወጣት ወይም ደግሞ ወደ ጎን በመተው በቂ ጥንቃቄ ካለማድረግ የሚል እንደሆነ ከሁሉም ላይ በጥቅሉ መመልከት እንችላለን። ከመስፈርት ጋር በተያያዘ ቅድም ያነሳነው ነው። ሕክምና በየጊዜው ራሱን እየለዋወጠ አዳዲስ ክስተቶችን የሚያሳየን የስራ ዘርፍ ስለሆነ ስታንዳርዶቹ በየጊዜው update መደረግ መሻሻል አለባቸው የሚለው ነገር እንደተጠበቀ ሆኖ እስካሁን ላሉት ግን ደረጃዎቹ በዝርዝር ምን ምን አይነት ነገር ከመረጃ አያያዝ ጀምሮ ባለሙያው የታካሚውን መረጃ ከመያዝ ጀምሮ እስከ መጨረሻ በቂ የሆነውን outcome ወይም ውጤት በጤና በተሻለ የጤና ደረጃ ላይ በሚገኝበት ሁኔታ እስከሚሄድበት ድረስ ማድረግ የሚገባቸውን የሚጠበቅበትን ሁኔታዎች በአጠቃላይ የተመለከተ ነው። ከዚህ ባለፈ እንግዲህ ያየን የምንሄደው እንግዲህ በሚነሱ ጥያቄዎችም የሚጠቃለሉ እየሆነ ነው የሚሄደው። ትርጓሜዎችንም በተመለከተ አሁን በስነ ስርዓት የሚያስማማን ነገር አንድ unique የሆነ codified የሆነ በአንድ ጥራዝ የወጣ ሙሉ ለሙሉ የሚመለከት ሕግ የለም የሚያስኬድ ነጥብ ሆኖ በአጠቃላይ ግን ኃላፊነታቸውን ባልተወጡ ባለሙያዎች ላይ ምንም አይነት እርምትም ሆነ ወይም ደግሞ በተጎጂዎች ላይ ምንም አይነት የሚፈጠር ሁኔታ አይኖርም ወይም ቅጣት አይኖርም ወይም የካሳ ሁኔታ እነሱን የሚክስ አይነት ወደ ነበሩበት የጤና ደረጃ የሚመልስ የሕግ ማዕቀፍ የለም ግን የሚያስብሉ አይደሉም። አመሰግናለሁ።
Normally አሁን የሕክምና ነክ የሆኑ ህግጋቶችን ስናወራ ሁለት አይነት መሰረታዊ ጽንሰ ሀሳቦች አሉ። የ health law እና medical law የሚባለው። የኛ ሀገር በብዛት ያለ ነገር health law የሚለው concept ነው። Health law ጠቅላላ ጽንሰ ሀሳብ ነው። ስለዚህ የማህበረሰቡን የጤና መብቶችን ለማስከበር መንግስት ስለሚወስዳቸው እርምጃዎች ወይም ደግሞ እንግዲህ መሰረታዊ የሆኑ ጽንሰ ሀሳቦች regulate የሚደረጉበት concept ነው። Medical law ሁለተኛው concept ነው። ስለዚህ medical law ሲሆን በቀጥታ የታካሚውና የጤና ባለሙያው ግንኙነትን የሚመለከት ነው። በጠረጴዛ ላይ የሚፈጸመው ነው። Room ውስጥ የሕክምና ክፍሎች ውስጥ የሚፈጸሙ ነገሮችን የሚመለከት ነው። ያንን የሚመለከቱ ህግና ድንጋጌዎች የሉንም። እንግዲህ ታካሚ እንዴት ነው የምንቀበለው? ባለሙያ ነው የሚወስነው። ታካሚ እንዴት ነው refer የምናደርገው? ባለሙያ ነው የሚወስነው። ማንን ከማን አስቀድመን ሕክምና እንስጥ? በኮቪድ ቁመና እንኳን አሁን ብንሄድ ማ ከማን ይቅደም? በቃ ሁሉም ነገር በባለሙያ የሚወሰን፣ በዳይሬክተር የሚወሰን፣ በአለቃ የሚወሰን፣ በሚኒስትር የሚወሰን ሆኖ ነው ያለው። ስለዚህ በአንድ ሕክምና scenario ና ቁመና ላይ አንድ ሕክምናን ማን ከማን ቀድሞ ይውሰድ፣ ሌላው ማህበረሰብ ደግሞ ሌላው ሀገር ለዚህ ነገር ህግጋቶች አሏቸው። ስለዚህ በሕክምና ላይ ማን ከማን ቀጥሎ ሕክምና ይወስዳል፣ የሚላቱ ይሄ እኮ የሰው ህይወት ላይ መወሰን ጉዳይ ነው። እዚህ እነኚህ ነገሮች በአግባቡ በህግ መወሰን ያለባቸው ናቸው። እነኚህ የታካሚ ቅብብሎሽ የምንላቸው፣ ሪፈራል ስርዓት የምንላቸው እነኚህ በሙሉ at a time ስለ ጤና ህግ ስናወራ by the way ስለ በህይወት የመኖር መብት ነው እያወራን ያለ ነው። ቀላል ነገር አይደለም። ከጤና ህግ concept ኦች በሙሉ የሚያያዙት first generation right ናቸው። ደግሞ እነኚህ በመብት ደረጃ ሲቀመጡ የመጀመሪያ ደረጃ ሰብአዊ መብት ህጎች ውስጥ የሚገቡ ጽንሰ ሀሳቦች ናቸው በውስጡ ያሉት። እያንዳንዱ ነገር ወደ ሞት፣ ወደ አካል ጉዳትና compromise የሚያደርግ ሀሳብ ነው የሚሆነው። ከዚህ ውጭ እንግዲህ አሁን ሁለት አይነት የህግጋቶች ይኖራሉ በህክምና ውስጥ። አንደኛው ቀጪ ህጎች የምንላቸው ናቸው። ሁለተኛ ደግሞ ተከላካይ ህጎች የምንላቸው ናቸው። ቀጪ ህጎች ያጠፉ ባለሙያዎችን የምንቀጣበት ነው። በብዛት እንዲኖር የሚመከሩት ግን ተከላካይ ህጎች ናቸው። ማህበረሰቡን ከጉዳት የሚያቅቡ ወይ ደግሞ የሚጠብቁ፣ ስታንዳርዶችን አስቀድመው የሚያስቀምጡ criteria፣ በእነዚህ አይነት መልኩ የተሞሉ ህግጋቶች ናቸው ማህበረሰብን safe ያደርጋሉ ወይም ደግሞ ደህንነት ይጠብቃሉ ተብሎ የሚታሰቡ። የህክምና ስህተት እንደሆነ በዓለም አቀፍ ደረጃ ላይ data ውን ቅድም ባለጋራዬም በዛ በኩል ሲያነሱት እንደነበረው ቁጥሩ በጣም ከፍ ያለ ነው። ምናልባት አሁን በአሜሪካ ደረጃ ለምሳሌ እንውሰደው ብንል አሜሪካ እስከ ዛሬ በህክምና ስህተት ምክንያት የሞቱባት ሰዎች ቁጥሩን ብትወስዱት አሜሪካ እስካሁን በአንደኛው፣ በሁለተኛው፣ በሌሎች እንግዲህ እስከ አፍጋኒስታን ድረስ ተሳትፋ ከሞቱባት ወታደሮች ቁጥር በላይ ሆስፒታል ላይ ሄደው በህክምና ስህተት ምክንያት የሞቱባቸው ሰዎች ቁጥር ይበልጣል። ስለዚህ አሜሪካ ውስጥ ጦር ሜዳ ከመሄድ ሆስፒታል መሄድ ያስፈራል ማለት ነው ባጭሩ። እንግዲህ ይህንን ዘርፍ regulate ስለማድረግ ነው እያወራን ያለ። እንግዲህ ምናልባት በአሜሪካ ደረጃም ይሄ ዲሲፕሊን እንደ ዲሲፕሊን በአግባቡ regulate ተደርጎ ችግሮቻቸውን መቅረፍ አልቻሉም። በአውሮፓ ደረጃ እንሂድ ብንል ከ8 እስከ 12 የሚደርሱ የሆስፒታል ሕክምናዎች ለስህተት የተጋለጡ ናቸው። በአፍሪካ ደረጃ እንደውም data ውም ቁጥሩም የለም። በኢትዮጵያ ደረጃ ላይ ያሉ ቁጥሮችን እንይ ብንል አሁን በስነ ምግባር ኮሚቴ ደረጃ ያሉ መረጃዎችን እንውሰድ ካልተባለ በስተቀር እና የተወሰኑ ቁንጽል የሆኑ research ኦች online ላይ ለማየት ሞክሬያለሁ። ከመድኃኒት አሰጣጥ ጋር የተያያዙ research ኦች ካልሆኑ በስተቀር በጠቅላላው ሕክምና ስህተት ምን ያህል እየጎዳ እንደሆነ የሚገልጹ data ዎች የሉም። በአጠቃላይ እንግዲህ ያለው ማህበራዊ ቁመናና ማህበረሰባዊ ችግሮች የሚያስረዱት ዘርፉ በቅሬታ የተሞላ መሆኑ ነው። በቅሬታ የተሞሉ መነሻው ምንድን ነው ካል ተገቢ የሆኑ ህግጋቶች በቦታው ላይ ባለመኖራቸው፣ በየቦታው ላይ ባለሙያዎች subjectively ራሳቸው በመሰላቸው መልኩ በግል ቁመና ላይ ሆነው በርትዕ ላይ ተወስነው ማህበራዊ ፍትህን ያመጣል ብሎ በሚያስቡት አስተሳሰብ እንዲሰሩ ተገደዋል። ባለሙያዎች ለውሳኔ የሚረዷቸውን ህግጋቶች እኛ አስቀድመን ባለማስቀመጣችን ወይም ደግሞ ግልጽነትን መፍጠር ባለመቻላችን ምክንያት በየቦታው ላይም እነኚህ ግላዊ የሆኑ ደግሞ subjective የሆኑ አፈጻጸሞችና ውሳኔዎች ተግባራዊ ሲሆኑ እናያለን። ከሁሉም በላይ ግን አሁን በዓለም አቀፍ ደረጃ ላይ እያደገ የመጣውን ሕክምና ሊቆጣጠር የሚችል፣ በየጊዜው እየተቀያየረ ሊመጣ የሚችለውን ሕክምና ምናልባት የኛ ህግጋቶች በአካል ከሚሰጡ ሕክምናዎች ውጪ ሌሎች አይነት የሕክምና ህጎችን regulate የሚያደርጉ አይደሉም፣ ደግሞ ሊቆጣጠሩ የሚችሉ የሕክምና አይነቶች አይደሉም። ቅድም እንዳነሳው telemedicine ን ጨምሮ ምናልባት text message ም እየላካችሁ ከሆነ ልትታከሙ ትችላላችሁ። ስለዚህ text message የሆነ ቦታ ላይ A ብሎ የሚልክ ሰው በዛ መልኩ አሁን የሕክምና ስህተት ተፈጽሞብኛል ቢል እንዴት ነው የሚጠይቀው? የሕክምና ስርዓቱ ግልጽ አይደለም። ስለዚህ በ telemedicine በ video conference ቢታከም እንዴት ነው ያ ባለሙያ ኃላፊነት የሚመጣበት? በዛ ደረጃም ያለው ህግ ግልጽ አይደለም። ሌሎች ደግሞ ፍጹም ጥልቀት የሌላቸው፣ በተለይ ደግሞ ተለማማጅ ባለሙያዎችን በተመለከተ፣ intern ኦችና resident ኦች የሚባሉትን በተለይ በተመለከተ ያሉት ህግጋቶች በጣም ደካማ መሆናቸውን መገንዘብ ይቻላል። ስለዚህ ያሉት ህግጋቶች እንደ ህግ ደረጃ አለ ለማለት ካልሆነ በስተቀር በጥልቀት ሄደው ጤና ባለሙያውን እለት ተዕለት የሚሰራውን ስራ ገብቶ የሚረዳ ወይም ደግሞ አፈጻጸሙ ላይ የሚያግዘው የሚያስችሉ አይደሉም የሚል ነው። አመሰግናለሁ።
እኔ አንዳንድ ጥያቄ አነሳና ለተከራካሪ ወገኖች ከዛ ወደ እናንተ ጥያቄውን ሀሳባችሁን ወይ ጥያቄ ካለ መድረኩን ወደ እናንተ ዘረጋለሁ። በመጀመሪያ ለአቶ አንተነህ አንድ ጥያቄ ለማንሳት፣ እንግዲህ በሀገራችን እኔም ባለኝ ብዙ ባነበብኩት በጥናት ህብረተሰባችን የጤና እውቀት ወይም ስለ ራሱ ያለው የጤና እውቀት፣ በእንግሊዝኛው health literacy የሚባለው፣ በሌላ በኩል ደግሞ የሀገራችን ወይም እንደ አጠቃላይ የጤና ስርዓት እንግዲህ ከመጀመሪያው እስከ መጨረሻው እንዴት ይሰራል ወይም የጤና ስርዓት አሰራር ወይም health system literacy የምንለውን ይሄን ጠንቅቆ ብዙ ህብረተሰብ ክፍል አያውቃቸውም እና በዛም የተነሳ ብዙ ትናንሽ የሚባሉም ቅሬታዎች ይነሳሉ። እነዚህ ነገሮች በሌሉበት፣ አሁን በስፋት በሌሉበት ህብረተሰቡስ ራሱ አውቆ ይሄንን ወደ ህግ መሄድ ይችላል ወይ፣ ህጉ አለ ወይ ብሎ ማሰብ ይችላል ወይ የሚል ጥያቄ አለኝ። ለአቶ ሱሌማን ደግሞ አንዳንዴ ተጠያቂ የሚሆነው ባለሙያ፣ አንዳንዴ ተቋም ነው፣ አንዳንዴ ከነሱም ውጭ ያለ ነው እና ስለዚህ ያሉትን ህጎች የተበታተኑም ቢሆኑ ያሉትን ህጎች እያሻሻሉ መሄድ ነው የሚሻለው ወይስ የህግ ድጋፍ የለውም ብሎ ማሰብ ነው? ምናልባት ለእርሱም አንድ ተጨማሪ ጥያቄ ያለኝ፣ አሁን በፌዴራልም ሆነ በክልሎች ያሉ የስነ ምግባር ኮሚቴዎች አንዳንድ ህጎችን እያጣቀሱ እየሰሩ ነው እና እነዛ ህጎች የሉም ማለት ይቻላል ወይ? ስራውን እየሰሩ ነው ያለው። እኔ አሁን የፌዴራል ጤና ምግባር ሰብሳቢ ነኝ እና የሉም ለማለት ይቻላሉ የሚል ጥያቄዎች ናቸው ማቀርበው።
እንግዲህ ህግን በተመለከተ ዋናው ጉዳይ የህግ ባለሙያው በሙሉ ወይም ሌላውን ማህበረሰብ ሊያውቀው የሚገባው ነጥብ በመሰረቱ የሚወጡ ህጎችን በአጠቃላይ የማወቅ ግዴታ ህብረተሰቡ አለበት። አንዱ መርሃችንም ወይም የህጉ መርህ ህግን አለማወቅ ከተጠያቂነት አያድንም በሚለው መሰረት በመጀመሪያ የጤና ባለሙያዎቹ የእነዚህን ነጥቦች ከግንዛቤ አድርገው ማንኛውም አይነት የሚያደርጓቸውን እንቅስቃሴዎች በዛ መሰረት ማከናወን ይኖርባቸዋል የሚለው እንደተጠበቀ ሆኖ ወደ ማህበረሰቡ ስንሄድ አንደኛ እነዚህ ህጎች ለማህበረሰቡ ተደራሽ በሚሆኑባቸው ጋዜጣዎች አማካኝነት የሚቀርቡ በመሆኑ አንድ ምላሽ ብለን ልንይዘው እንችላለን። ሁለተኛ በጥበብ ስራዎች፣ በተለያዩ አይነት የጥበብ ስራዎች አሁንም እንደምንመለከተው ሌሎች ማንኛውም አይነት ህጎች በሚቀርቡበት አግባብ መሰረት ወይም ህዝቡ እንዲያውቃቸው በሚደረጉበት አግባብ መሰረት መቀጠል የሚችል በመሆኑ፣ ሶስተኛው ቀጣዩና አሁን ያለንበት መድረክ እንደው ራሱ ብንመለከተው በእንደዚህ አይነት መድረኮች መንግስት ኃላፊነቱን እየተወጣ ማህበረሰቡ እንዴት ይወቅ፣ ያለውን የህግ ማዕቀፍ እንዴት ሊያውቀው ይችላል የሚለውን በእንደዚህ አይነት መድረኮችን በመደገፍ እና እንደዚህ ህዝባዊ ስብሰባዎችን በማሳተፍ የማሳወቅ ስራዎች አሁንም እየተሰሩ ነው። ከዚህም ባለፈ ግን መሰራት ይኖርበታል በሚለው ላይ የምንስማማበት ይሆናል።
ያው ማለት ያሉትን ህግጋቶች እያሻሻሉ መሄዱ ነው የሚሻለው ወይስ ያው በቂ ህግ የለንም ማለት ነው የሚሻለው የሚለው ያው ተደጋጋፊ ናቸው። እንግዲህ አሁን አንዱ የአንዱ መፍትሄ ይሆናል። እንግዲህ እያሻሻሉ ከሚለው concept ይልቅ እየደነገጉ መብትና ግዴታዎች ቅድሚያ መደንገግ አለባቸው። ስለዚህ አንድ ሕክምና እኛ ሀገር ላይ መጀመሪያ ቀድሞ የሚመጣው practice ኡ ነው፣ ትግበራው ነው። ለምሳሌ አሁን ከማህፀን ውጭ የሚደረግ እርግዝና ለምሳሌ ልንወስድ እንችላለን። ያንን የሚመለከቱ ህግጋቶች የሉንም። መጀመሪያ ትግበራው ነው የመጣው። ህጉ ደግሞ ገና በሂደት ላይ ነው ያለው፣ ገና ለመውጣት። ሌሎችም እንደዚሁ transplant ን በተመለከተ አሁን ጠቅላላ ድንጋጌዎች ይኖሩናል፣ ግን detail የሆኑ ድንጋጌዎች ግን የሉንም። ሶስት ሰዎች አራት ሰዎች ቁጭ ብለው ንቅለ ተከላ የሚባለው ለምሳሌ የኩላሊት ንቅለ ተከላ ቢኖር ሰዎች ናቸው የተወሰኑ ባለሙያዎች ቁጭ ብለው በተወሰኑ የስነ ምግባር መርህ ላይ ተወስነው እንዲወስኑ ነው የሚደረገው እንጂ ያ ዝርዝር በሆነ ህግ ወጥቶ በዛ ህግ መሰረት የሚፈጸም አተገባበር የህግ ድንጋጌ የለው። ስለዚህ እንደ ሀገር አሁን እየተሻሻለ ያለ ህግ አለ። እኔም የጤና አዋጅ የሚባል ህግ አለ። እሱ በጣም ብዙ concept ኦችን በውስጡ የያዘ ነው። የጤና ቁጥጥር አዋጅ የሚባልም አለ። እነኛ አሁን እንደ ሀገር አቀፍ ደረጃ ላይ ሰፊ የሚባሉ የህግ ፓኬጆች ናቸው። እነኛ ላይ እኔም working team ስለሆንኩኝ፣ እዛ ኮሚቴ አባል ስለሆንኩኝ አውቀዋለሁ ህግጋቶች። ስለዚህ ለማውጣት እየተሰራ ነው። ስለዚህ አሁን እዚህ ጋር ያለው ጉዳይ በዚህን ሰዓት የኢትዮጵያ ጤና ባለሙያዎችን ሙያዊ ኃላፊነታቸውን ለመወጣት የሚያስችል በዚህ ሰዓት በቂ ህግ አለን ነው እንጂ ስለ ወደፊቱ እያወራን አይደለም። እያወራን ያለ ነው በዚህ ሰዓት ስላለ ጉዳይ ነው። በዚህ ሰዓት በቂ ህግ የለንም። እነኚህን የጤና አዋጅ ተብሎ እንደገና እንደ አዲስ፣ የጤና ቁጥጥር አዋጅ ተብሎ እንደገና እንደ አዲስ ለመውጣት ያስገደደን ነገር ምንድን ነው? ህግጋቶቹ በቂ ስላልሆኑ ነው። ህግጋቶቹ በቂ ቢሆኑ ኖሮ እነኚህ የጤና አዋጅ የሚባሉ ነገር አያስፈልግም ነበር። ግን አሁን የጤና አዋጅ እንደ concept አሁን በውስጡ የሚይዛቸው ጽንሰ ሀሳቦች በጣም ብዙ ናቸው። እዚህ መድረክ ላይም ጠቅሰን የምንዘልቃቸው አይደሉም። እንደ ሀገር አሉብን የተባሉትን ክፍተቶች በሙሉ በሙሉ በውስጡ የያዙ ናቸው። ስለ እነኚህ ማህፀን ኪራይ፣ ስለ ንቅለ ተከላ፣ ስለ እነኚህ የተለያዩ አይነት ባንኮች የሚባሉ፣ እንግዲህ አሁን እነኚህ የ tissue bank የሚባሉት፣ የ organ bank የሚባሉ፣ የጤና ባለሙያውንም እንግዲህ ከዚህ በፊት ስንላቸው የነበሩትን፣ ሳነሳቸው የነበሩትን፣ እያንዳንዱ ጤና ባለሙያ በሕክምና ሂደት ውስጥ የሚያልፍባቸውን ሂደቶች፣ ስለ ሕክምና ፍቃድ ያሉ ጽንሰ ሀሳቦች፣ ስለ telemedicine ወይም ደግሞ እነኚህ ኦንላይን ስለሚሰጡ ሕክምናዎች፣ እነኚህ ነገሮች በሙሉ አሁን የሚያቅፍ ሕግ ገና እያወጣ ነው። እዚህ ገና ለዚህኛው ዲስፕሊን ልጅ መሆናችንን የሚያሳይ፣ በሌላ መልኩ ደግሞ ያሉት ህግጋቶች በቂ መሆናቸውን ያሳየንበት የህግ የማውጣት እንቅስቃሴው ራሱ አንድ ማስረጃ ነው ብዬ ነው የማምነው። አመሰግናለሁ።
አሁን ደግሞ ያው የእናንተ ተራ ነው። ለአቶ አንተነህ ጥያቄ የምታቀርበው መጀመሪያ።
እነዚህ ህጎች አሉ ከተባሉ የአንድ medical doctor እና የአንድ ነርስ፣ የአንድ laboratory technician፣ የአንድ pharmacist ተጠያቂነት ተመሳሳይ ነው ወይ? አንድን ሰው ካለ ፍቃዱ መንካት malpractice ነው። ሰውየውም ካለ ፍቃዱ የነካ ሰውና ቀዶ ጥገና እያደረገ መቀስ abdomen ውስጥ ረስቶ የወጣ ባለሙያ የሚቀጡበት ህግ ተመሳሳይ ነው? Specific የሆነ ህግ ለእያንዳንዱ malpractice specific የሆነ ህግ አለው የሚል ጥያቄ ለማንሳት እወዳለሁ።
ሀብታሙ እባላለሁ። ከከፍተኛ ትምህርትና አግባብነትና ጥራት ኤጀንሲ የምሰራ ነው። እንግዲህ ጤና ባለሙያዎች licensure exam አለ። ብዙ ጊዜ ይህንን እኔም በቅርቡ ሆኜ ስከታተል ነበረ እና ይህንን licensure exam አብዛኛው የጤና ተፈታኝ በብዙ ስድስት ጊዜ ነው የሚፈተኑት፣ ሲወድቁ እናያለን። እና ምናልባት ፈተናው ከስታንዳርድ በታች ወይ በላይ ሆኖ ወይም አንዳንዴ ደግሞ licensure exam ኡ የተሰጠው በህገ ወጥ ሆኖ ከተገኘና አንዳንድ ደግሞ የመንግስት ተቋማት ሳይቀር ህገ ወጥ የሆኑ የጤና ተማሪዎችን ቀጥረው ይገኛሉ። ይህንን የሚያስቀጣ ህግ አለ ወይ? ያንን የደንብ ቁጥርንስ ቢነግሩን ምን አለ?
እንግዲህ ስለ የሕክምና ስህተት ስናይ በዋናነት እንግዲህ ችግሩ ባለሙያዎች እርስ በርስ ይሸፋፈናሉ። አንዱ አንዱን አያጋልጥም፣ ተፈጽሞ እንኳን ቢገኝ ማለት ነው። እና ህጉ ይሄንን አስገዳጅ የሚያደርግበት ሁኔታ አለ ወይም ደግሞ አስገዳጅ የሚያደርግ የተቀመጠ ህግ አለ ወይ ሕክምና ስህተት ሲፈጸም የሚል ነው። አመሰግናለሁ።
አቶ ሱሊማንን ካነሱት መከራከሪያ ነጥቦች አንዱ የስታንዳርድ ጉዳይ ነው እና በእርግጥ ስታንዳርድ የለም ወይ? ምክንያቱም አሁን ባለው ተጨባጭ ሁኔታ የጤና ተቋማትም የ premises ኡ standard አለው፣ የ professional ኡም standard አለው እና ይህንን በምን አይተው ነው በአጠቃላይ ስታንዳርድ የለም የሚለውን ወይስ በቂ አይደለም የሚል ነገር ነው እና ይህንን ግልጽ አድርገው ቢያስቀምጡልኝ አንድ እሱ ነው። ሁለተኛው የሕክምና ስህተት የፈጸመውን ባለሙያ አለማጋለጥ ብዙ አይታይም ነው። ነገር ግን በሕጉም ላይ የተቀመጠ ይመስለኛል። በኤፌማካ ሕግ የወጣው ምናልባት እንግዲህ አሁን update የተደረገውን እንትን ባልልም ሁለት ባለሙያዎች አንድ የሕክምና አገልግሎት እየሰጡ እያለ አንደኛው ስህተት እየፈጸመ መሆኑን እያወቀ ያላሳወቀው ያኛው የሕክምና ባለሙያ ተጠያቂ እንደሚሆን ያስቀምጣል እና እዚህ ላይ ያለውን ግልጽነት ቢያስቀምጡልኝ ነው። በ1952 የወጣው የፍትሐ ብሔር ሕግ ላይ እንደውም ከቁጥር 2639 እስከ 2652 የተቀመጡት በዝርዝር የተቀመጡ ነገሮች አሉ። ቅድም እንዳሉት በእርግጥም አዎ ወደ መንግስት ተቋምነት የሚያደላ ሆኖ ነገር ግን በውስጡ ታካሚውና ሐኪሙ የሚያደርጉት ውል ሁሉ የተቀመጡ ነገሮች አሉ። እሱም practice አላደረግንም አንድ ነገር ነው። ነገር ግን እዛ ጋር የተቀመጡት ህጎች ግን በግልጽ የተቀመጡ ነገሮች አሉት እና ይሄ ህግ የለውም ሊያስብል ይችላል ወይ?
ከዳግማዊ ምኒልክ ጤና ሳይንስ ኮሌጅ ነው የመጣሁት። የምጠይቀው ጥያቄ ለአቶ ሱሌማን ሁለት ጥያቄ ነው። አንደኛ የሕክምና ውሳኔን በተመለከተ ሁሉን ነገር በህግ ማስቀመጥ ይቻላል ወይ? Medical decisions፣ ለምሳሌ አንድ ሐኪም ከሙያው አንጻር ሊወስን ይችላል ውሳኔዎችን እና እያንዳንዱን ውሳኔ በህግ ማዕቀፍ ውስጥ ማስቀመጥ ይቻላል ወይ? ህጉን በጣም complex አያደርገውም ወይ ነው። ሌላው ደግሞ standard practice፣ ለምሳሌ የተለያዩ ባለሙያዎች አሉ፣ እንደገና ደግሞ የተለያዩ ሙያዎች አሉ። እያንዳንዳቸው በእያንዳንዱ ሙያ ደግሞ የተለያዩ practice ኦች አሉ። ስለዚህ እያንዳንዱን practice standard of practice እንደ ሙያ ሙያ ውስጥ ይቀመጣሉ እንጂ በህግ ማዕቀፍ ውስጥ ማስቀመጥ ይቻላል ወይ?
ለአቶ ሱሌማን ነው ጥያቄ። በሚባለው ደረጃ የሕክምና ህግ በእኛ ሀገር ቢኖር ወይም ደግሞ እነዚህ አቶ አንተነም እንዳነሱት outdated የሆኑ ህጎች ተሻሽለው ቢቀርቡ ችግሩን በተባለው ልክ መፍታት ይችላሉ ወይ ነው።
ትክክል ነው። ቅድም ማንሳትም ነበረብኝ። እንግዲህ ቅድም ባነሳኋቸው የስነ ምግባር ኮሚቴው የተመለከታቸው የሙያ ስነ ምግባር ግድፈቶችን ቅድም 125 ቅሬታዎች ቀርበው ተስተናግደዋል በ7 ዓመታት ውስጥ የሚለውን ካነሳሁት ጋር አያይዤ ልመልስላችሁና ከ125 ቅሬታዎች ውስጥ 147 የጤና ባለሙያዎች ተካተው ነበረ። የ7 ዓመቱን ብቻ ይዘን እንሂድና ጥናት የተሰራበት ስለሆነ ማለት ነው። 147 የጤና ባለሙያዎች የተካተቱበት ቅሬታ ነው የቀረበው። ከነዚህ ውስጡ ይሄ በመሰረቱ በዋናነት ልትይዙት የሚገባው ነጥብ ይሄ የባለሙያዎች የስነ ምግባር ኮሚቴ የተባለው የባለሙያዎች ስብጥር ነው። የሕክምና ባለሙያዎች አሉ፣ የህግ ባለሙያዎች አሉ፣ እንዲሁም ሌሎች። አንድ የሆነ ግለሰብ ልክ አንዳንድ ፍርድ ቤቶች ላይ ወይም የመጀመሪያ ደረጃ ፍርድ ቤቶች ላይ ወይም ደግሞ በሶስት ዳኛ የማይዳኙ ፍርድ ቤቶች ላይ እንደምታዩት አንድ ሰው ተቀምጦ የሚወስነው ነገር ሳይሆን 19 አካባቢ ባለሙያዎች ተቀምጠው የሚወስኑበት ኮሚቴ ነው ያለው። እነዚህ 19 ሰዎች ከተለያዩ ተቋማት የቀረቡ ሙያተኞች ናቸው። እንዳልኳችሁ የህግ ባለሙያን ጨምሮ ማለት ነው። እነዚህ ሙያተኞች የሚወስኗቸው ውሳኔዎች ፍትሐዊ ይሆናሉ ተብለው ይጠበቃሉ። ግምት ነው ልንወስድባቸው የምንችለው። ምክንያቱም በየጊዜው የሚገናኙ ባለሙያዎችን ብቻ ሳይሆኑ የተሰባጠሩ ስለሆኑ ማለት ነው። ይህንን ካልኩኝ ቀጣዩ ነጥብ ምንድን ነው? ይሄ ኮሚቴ ምን ምን አይነት ውሳኔዎችን አሳለፈ ስንል ከቀረቡት 125 ለምሳሌ ቅሬታዎች ውስጥ 27ቱ እውነትም ጥሰት ተገኝቶባቸዋል፣ ስህተቶች ተፈጽመው ነበረ የሚሏቸው በግልጽ አወጣቸው ማለት ነው። ከ27 ጥሰቶች ውስጥ ደግሞ አራቱ ከባድ የሚባል ጥሰቶች በመሆናቸው በውጤታቸውም ከፍተኛ ጉዳት ያመጡ በመሆናቸው ባለሙያዎቹ ሙሉ ለሙሉ ከ practice ከማድረግ ወይም ሙያውን ከማገልገል ሙሉ ለሙሉ ፈቃዳቸው እንዲሰረዝ የተደረገበት ነው። አስተዳደራዊውን ነው እየነገርኳቸው ያለሁት። ሌሎቹ 23ቶቹ ደግሞ ገደብ የተጣለ እገዳ የተጣለባቸው ናቸው። አስተዳደሪያውን በዚሁ መልኩ እናያዘውና የፌዴራል ፍርድ ቤቶች በየጊዜው እያስተናገዱ ውሳኔ የሚሰጡባቸው መሆኑ ይሄ የሚታወቅ ነገር ነው። መያዝ ያለባችሁ ነጥብ ነው። ተንከባለው ተንከባለው የሰበር ፍርድ ቤቶች ላይ የደረሱ እንኳን ሁኔታዎችን ብናይ በቂ የሆነ የካሳ ውሳኔ ያረፈባቸው ተመልክተው እናገኛለን። ምናልባት ለማመላከት refer ለማድረግም እንዲጠቅማችሁ የሰበር 11ኛው ቅጽ ላይ በመዝገብ ቁጥር 64590 64590 የመጨረሻው ውሳኔ ሄዶ ሄዶ የፍትሐ ብሔራዊ የካሳ ውሳኔ ያረፈበት 694918 ብር የካሳ ክፍያ እንዲከፈል። ዝም ብሎ ለካሳ ሲባል already ጉዳቱ ከደረሰ በኋላ ለኪስ የሚገባ አይነት ሳይሆን ለሕክምና ወጪ የደረሰውን ጥፋት ለመመለስ የሚሆንም በውስጡ በዝርዝር ስላለ እጋብዛችኋለሁ መዝገቡንም እንድታዩት። 19ኛ ቅጽ ላይ ደግሞ የመዝገብ ቁጥር 96548 ወደ 1.1 ሚሊዮን አካባቢ ውሳኔ ያገኘ መዝገብ ነው። በሕክምና ስህተት የተነሳ ማለት ነው። ይሄ ያቀረብኩላችሁ በጣም አከራካሪ ሆኖ ሰበር ድረስ የደረሰውን ነው። ከዚህ ውጪ ባለው ደግሞ በየጊዜው እየተወሰደ እንደዚህ አይነት ውሳኔዎች የተወሰኑ የሚቀጥሉ ናቸው ማለት ነው። ሁለተኛው ጥያቄ በተለያዩ ባለሙያዎች ዘርፍ ለእያንዳንዱ በሕክምና ስር ላሉ በዘርፍ በዘርፍ እየተሄደ ሁሉንም የሚያስጠይቅ የሕግ ማዕቀፍ አለ ወይ ነው። እንደዛ ማድረግም አይቻልም። በመሰረቱ እያንዳንዱ ባለሙያ ላጠፋው ጥፋት ያጠፋው ጥፋት አበርክቶ ቅድም ያልኳችሁ ይሄ ምክንያት መያያዝ ወይም causation የሚባለው ነገር በሱ ድርጊት የተነሳ ምን አይነት ጉዳት ደረሰ፣ ቅድም እንዳመለከትኩት የአካል መጉደል ደርሷል ወይስ ሕይወት ጠፍቷል የሚለውን በተመለከተ ምን ያህል አበርክቶ አለው በሚለው ነው ህጉ እርምት የሚወስደው ማለት ነው። ሶስተኛ ጥያቄ የተነሳው የግል ወይም የመንግስት ተጠያቂነት አለ ወይ የሚለው ነው። በትክክልም በተለይ ደግሞ ከውል ውጭ ኃላፊነት በሚለው የህጉ ክፍል 21 24 እስከ 21 36 የፍትሐብሔር ህጉን ማለት ነው የ1952ቱን በዛ ላይ ተመልክቶ ይገኛል። ለሙያዊ ጥፋት ሲሆን ለምሳሌ የመንግስት ተቋማትም ቢሆኑ specifically ወይም በልዩነት የመንግስታዊ የሕክምና ተቋማት ብሎ አታገኙትም እዛ ላይ። በጥቅሉ ግን በሌሎች የመንግስታዊ ተቋማትንም የሚመለከት ስለሆነ ማለት ነው። ሙያዊ ጥፋት ሆኖ ከተገኘ መንግስት ኃላፊነት ወይም ያ የመንግስት የሕክምና ተቋም ኃላፊነት የሚወስድበት ሁኔታ ተመልክቷል። በዚሁም በተመሳሳይ ድርጅቶችንም በተመለከተ ወይም በግል ያሉ ድርጅቶችን በተመለከተ ኃላፊዎች ስልጣንን በመተላለፍ ለምሳሌ ሰራተኛው ለሚፈጽመው ወይም የጤና ባለሙያው በዛ ተቋም ስር የሚያገለግለው የጤና ባለሙያ ስልጣንን በመተላለፍ ወይም ያለ አግባብ ጥፋት አጥፍቶ የደረሰ ጉዳት ከሆነ ኃላፊነት የሚወስዱበት አግባብ ተመልክቶ ይገኛል። የፈቃድ ፈተናዎችን በተመለከተ ከስታንዳርድ ጋር በተያያዘ ምን አይነት ሁኔታዎች አሉ የሚለው ነው። አዋጅ አለ በ2011 የወጣ አዋጅ ቁጥር 1112። እዛ ላይ እንደዚህ አይነት ማንኛውም አይነት መጀመሪያ ባለሙያው ብቁ ነው የሚለውን ደረጃ እስኪያገኝ ካለበት ከዛም በኋላ በሂደቶች ላይ ባለው ሁኔታዎች በአጠቃላይ ከፈቃዱ ጋር በሚሰራው ተግባር ላይ ግድፈቶች አሉ የለውም የሚለውን በተመለከተ እስከ ወንጀል ድረስ የሚያስቀጣ እስርን የሚያስከትል ሁኔታዎች እዛው ላይ ተመልክተዋል። እሱንም ጋብዣችሁ አልፋለሁ። እርስ በርስ መሸፋፈን ሊኖር ይችላል ወይ የሚል አይነት ጥርጣሬ አለኝ የሚለው ጥያቄ በጣም ጥሩ ጥያቄ ነው። ቅድም እንዳነሳውላችሁ ግን የተለያዩ ባለሙያዎች የተውጣጡበት ተቋም ስለሆነ እንደውም ፍርድ ቤት ላይ አንድ ሰው ቁጭ ብሎ ከሚወስንበት ሁኔታ በተሻለ መልኩ የተለያዩ ሀሳቦችን የሚያንጸባርቅ ለመደለል እንኳን የማይመቹ 19ና ከዛ በላይ የሆኑ ባለሙያዎች የሚቀመጡበት የስነ ምግባር ኮሚቴ በመሆኑ ፍትሐዊ ውሳኔ ይሰጣል ብዬ አምናለሁ። ሊወሰድም ይገባዋል ብዬ አምናለሁ። አመሰግናለሁ።
ጤና ተቋማቱን የሚሆን ጤና ባለሙያን የሚመለከት የተባለው ያው ለ kick off የሚሆን ለመጀመር የሚያስችል ነገር ሊኖረን ይችላል። የጤና ተቋማቶች ሲከፈቱ ምን አይነት መስፈርቶች ማሟላት አለባቸው የሚለው ነገር ሊኖረን ይችል ይሆናል። ወይም ደግሞ ጤና ባለሙያ ስራውን ሊጀምር ሲል ምን አይነት ስታንዳርዶችን ሊኖሩ ይችላሉ። አሁን specifically ጤና ባለሙያዎች አገልግሎት ሲሰጡ ነው እያወራን ያለ ነው በዋናነት። ምናልባት ጉዳዩም ስለ ጤና ተቋማትም አይደለም። ጤና ባለሙያ ስለሚሰጠው አገልግሎት ነው። ከታካሚው ጋር ስላለው ግንኙነት፣ በዛን ተከትሎ ደግሞ ስለሚመጣ ኃላፊነት ነው እያወራን ያለ። ምናልባት to the detail እንሂድ ከተባለ ይሄኛው መድረክ የጤና ተቋማት ኃላፊነት ጉዳይም አይደለም። ስለ ጤና ባለሙያዎችና ታካሚዎች መካከል ስላሉ ግንኙነቶች የሚመለከቱ በቂ የህግ ድጋፍ አለን ወይ ነው፣ ይህንን regulate የሚያደርግ ኃላፊነትን በተመለከተ ወዘተ። ምናልባት እንግዲህ እነኝህን በሚመለከት ግልጽ ስታንዳርዶች ቢኖሩ ኃላፊነቱም ተጠያቂነትም ያንኑ ያህል ቀላል ይሆናል ተብሎ ይታሰባል። እንግዲህ ስታንዳርድ ተብሎ የሚታሰበው ነገር እያንዳንዱ concept በህግ ውስጥ regulate ተደርጎ ሊቀመጥ አይችልም። ሁሉም ስታንዳርድ ወደ ህግ ውስጥ ገብቶ አንድ ታካሚ ከምንቀበልበት ሰዓት ጀምሮ ሕክምና አገልግሎቱን ጨርሰን እስክንሸኘው ድረስ ያለው ነገር በሙሉ በህግ ውስጥ ሊጠቃለል አይችልም። መርፌ እንዴት እንደሚወጋ ወይ ደግሞ መድኃኒት እንዴት እንደሚሰጥ ወይም ደግሞ እንዴት ቀዶ ጥገና እንደሚደረግ ህግ ውስጥ ልናስቀምጥ አንችልም እያንዳንዱን point። ነገር ግን መሰረታዊ የሆኑ concept ኦችና ጽንሰ ሀሳቦች ግን መቀመጥ አለባቸው። You either regulate it፣ ወይ አንድን ዲስፕሊን በአግባቡ ህግ አውጥተህ ትቆጣጠረዋለህ ወይም ደግሞ ለራሳቸው ትሰጠዋለህ። ወይ በአግባቡ አልተቆጣጠርነው ወይ በአግባቡ ለራሳቸው አልሰጠናቸውም፣ ለጤና ባለሙያቸው ራሳቸው እንዲቆጣጠሩት። ስለዚህ በአግባቡ መምረጥ ያስፈልጋል ማለት ነው። የሆኑ ቦታዎች ላይ ጤና ባለሙያው ራሱ ስታንዳርዱ አውጥቶ ራሱ እንዲመራ ይደረጋል። የሆኑ የሆኑ ቦታዎች ላይ ደግሞ በህግ እንዲሆን ይደረጋል። ያኛው ነገር በራሱ ክፍተት የሚያመጣ ነው። የኛ ሀገር ህግ፣ የኛ ሀገር አተገባበሩ ነው፣ practical አሰራሩን ካየነው በብዛት ለጤና ባለሙያው የውሳኔ ነጻነት የሚሰጥ ነው። ያ የውሳኔ ነጻነትም ነው እነኚህ ችግሮች ውስጥ እያስገባን ያለው ብዬ ነው የማምነው። ሌላኛው ምናልባት የማጋለጥ ግዴታን በተመለከተ ጥፋት ሲኖር፣ of course አዎ፣ ህግ ውስጥ የማጋለጥ ግዴታን በተመለከተ በህግ ውስጥ የተቀመጠ አለ። ለምሳሌ በደንብ ቁጥር 299 2013 ላይ ጥፋት መኖሩን የሚያውቅ ጤና ባለሙያ ሪፖርት የማድረግን ግዴታ ያስቀምጣል። ግን የት ሪፖርት እንደሚያደርግ እንኳን አይገልጽም ህጉ። ግን የት ነው ሪፖርት ማድረግ ያለበት ጥፋት ያየ ሰው? ማለት ዝም ብሎ ለ appropriate organ ነው የሚለው። Appropriate organ ማን ነው? ተገቢ አካል ማን ነው? ለተገቢ አካል ማሳወቅ አለበት ሲባል ምናልባት እንግዲህ ተገቢ የሚባሉ አካላቶች ከቦታ ወደ ቦታ የሚለያዩ ናቸው። አዲስ አበባ ላይ ያለ ሰው ተገቢ የምንላቸው አካላቶች ብዙ ሊሆኑ ይችላሉ። የሆነ ጂንካ፣ ቤኒሻንጉል፣ ጋምቤላ አካባቢ ላለው ሰው ግን ያ ተገቢ የምንለው አካል በትክክል ላይኖር ይችላል። ስለዚህ እነኚህ ሪፖርት ሲደረጉ በምን ያህል ሰዓት ውስጥ ሪፖርት ይደረግ ምናምን ዝርዝር አፈጻጸም manual ነገርም የለውም። እንደ ክፍተት ተደርጎ የሚያዝ ነው። ለዛ ነገር ደግሞ normally ባለሙያው adhere ወይም ደግሞ እንደሚገዛበት ለማረጋገጥ የተቀመጡ እንግዲህ መንግስታዊ የምንበለው እንግዲህ ተቋማዊ structure ኦችም ደግሞ hierarchy ዎች የሉም በዛ ረገድና እሱም still እንደ ክፍተት የሚወሰድ ነው። እንግዲህ አሁን ከ2639 እስከ 2652 ድረስ ያሉ የፍትሐ ብሔር ህጎችም እንደ ሀሳብ ተነስተዋል። ሕክምና እኮ እኛ ሀገር ውስጥ የህጉ ክፍተት የሚጀምረው መጀመሪያ ሕክምና ውል ነው ወይስ ውል አይደለም የሚለው ራሱ እኮ አልተግባባንበትም እኮ። ፍርድ ቤቶች ሲፈልጉ ውል ነው እያሉ ከውል የሚመነጭ ኃላፊነት አድርገው ጤና ባለሙያውን ኃላፊ ሲያደርጉት እናያለን። ተቋማቱንም for that matter። አንዳንዴ ደግሞ አይ ከውል ውጭ የሚመነጭ ኃላፊነት ነው ተብሎ በዚህ concept ላይ እንኳን አልተስማማንም። ሌሎች ሀገራቶች በዚህ ላይ ችግር የለባቸው። ምናልባት አሁን የምዕራብ ሀገራቶችን ጨምሮ እኛ ቅርብ እንኳን ያሉ ሀገራቶችን እንኳን ብናይ በዚህ ረገድ አቋማቸው በጣም ግልጽ ነው። ውል ነው ውል አይደለም የሚለው፣ እኛ ጋር ውል ነው ውል አይደለም የሚለው ራሱ እስካሁን ግልጽ አይደለም። በሁለቱም ውስጥ የተበታተኑ ህጎች ስላለው ማለት ነው። ሁሉም ነገር of course በህግ ማዕቀፍ ውስጥ ልናስቀምጥ አንችልም። ህግጋቶች ግን cross refer ማድረግ አለባቸው። ስለዚህ ይህን በተመለከተ ገዢ የሆነው ስታንዳርድ ይሄ ነው እያለ cross refer ማድረግ አለበት። ያንን የሚያደርጉ የህግ አቀማመጦች የሉንም የሚል ነው። ህግ የለም አላልኩም። ክርክር ህግ የለም ሳይሆን ጥልቀት ያለው ህግ በአግባቡ ኃላፊነትን ጥፋቱን ለጥፋተኛው የሚሰጥ በአግባቡ ሰፍሮ የሚሰጥ የህግ ስርዓት የለንም ነው። At a time ታካሚውን ለመርዳት በቅን ልቦና ሲሯሯጥ የነበረን የጤና ባለሙያ የሚቀጣ ህግ ነው ያለን በአንድ መልኩ። በሌላ መልኩም ደግሞ ተገቢ በሆነ መልኩ ቅጣት የሚጥልም ደግሞ ስርዓትም እንዳለን አምናለሁ። ስነ ምግባር ኮሚቴ ስራውን እየሰራ ነው። ፍርድ ቤቶች ስራቸውን እየሰሩ ነው። የሆነ ያህል ውጤታማ ናቸውም ብዬ አምናለሁ። 100% ግን ውጤታማ አይደሉም። ለምን? በቅን ልቦና ሌሎችንም ለመርዳት የሚንቀሳቀሱ ባለሙያዎችንም እየቀጣን ስለምናይ እኔ በዕለት ተዕለት ስራዬም ብዙ ማስተውለው ነገር ስላለ፣ ስለዚህ የወጡ ህጎች normally አሉ። Normally ተግባራዊ ካልሆነ ኃላፊነቱን የሚወስደው ማን ነው? እሱ እንደየሁኔታው ነው። እንግዲህ ማለት የቁጥጥር ስራ የሚሰሩ ተቋማቶች አሉ። ጠቅላይ አቃቢ ሕግም የራሱ የሆነ ግዴታና ኃላፊነት ይኖርበታል። ጤና ጥበቃ ሚኒስቴርም እንደዛ፣ ምናልባት እነኛ እንደየ ኃላፊነቱና ሁኔታ የሚለያዩ ናቸው። በአራተኝነት የተነሳውን ጥያቄ በተመለከተ ህግ ስርዓቶች ወይም ደግሞ በተለይም ደግሞ በዋናነት እንግዲህ ከ western ወይም ደግሞ ከምዕራቡ ዓለም ጋር በተያያዘ ያነሳሁትን ጉዳይ በተመለከተ እንግዲህ ህጎችስ ብናወጣ መፍትሄ እናመጣለን ወይ የሚል ነው። እንግዲህ በዋናነት normally በዚህ ዘርፍ ላይ ውጤት ይመጣል ተብሎ የሚታሰበው አደገኛ የሆኑ ደግሞ ጠንካራ የሆኑ ህጎችን በማውጣት ብቻ አይደለም። ስነ ምግባር ያላቸውን ጤና ባለሙያዎችን መልምሎ አሰልጥኖ በማስመረቅ ነው። ያንን ለማድረግ ደግሞ የሚያስችለን ቁመና ላይ በዚህ ሰዓት አልደረስንም። አሁን ጤና ባለሙያ የምንመርጥበት criteria እንኳን ግልጽ አይደለም። እስካሁን በ grade ነው የምንመርጠው። ጥሩ grade ካለህ ትገባለህ። ምናልባት በኋላ ታሪክህ ደብዳቢም ብትሆን፣ እናትህን የምትጠፈጥፍ፣ ጎረቤት የምትቀጠቅጥ ሰው ሆነህ still ጤና ባለሙያ መሆን ትችላለህ ኢትዮጵያ ውስጥ by the way። ይሄ መጀመሪያ ጤና ባለሙያን የምንመርጥበት criteria ራሱ ትክክል መሆን፣ ሙያ በባህሪው ተንከባካቢ መሆን፣ ሩህሩህ መሆን፣ አዛኝ መሆንን ይፈልጋል። ስለዚህ እነኚህ ከ grade criteria ደግሞ ባለፈ ሌሎች ተጨማሪ መስፈርቶች ሁላ ኖረው ጤና ባለሙያን ለመመልመል የሚያስችለን የህግ ስርዓት ያስፈልገናል ብዬ አምናለሁ። ተያያዥነት ያለው ነገር ስለሆነ።
ቀጥሎ የምንሄደው እንግዲህ ወደ ድምፅ አሰጣጥ ስርዓት ነው። አድማጮች ያው እጃችሁ ላይ ካርዶች እንዳሉ እገምታለሁ። መጀመሪያ እንግዲህ ድምፅ የምንሰጠው የሕክምና ባለሙያዎች ሙያዊ ኃላፊነትን በአግባቡ ባለመወጣት ምክንያት የሚጠበቅባቸውን ተጠያቂነት ለማስፈጸም በኢትዮጵያ በቂ የሕግ ድጋፍ አለ የምንል ይህንን አረንጓዴውን እናሳያለን። ቅድም የዘረዘርኩትን ደግሞ ይመለከት የአቶ ሱሌማንን ያነሱትን በመደገፍ በቂ የሕግ ድጋፍ የለም የምንል ሰማያዊውን እናነሳለን። የቀረበው ክርክር ወይም ያዳመጥነው በቂ አይደለም፣ ለውሳኔ አላመቸንም፣ ስለዚህ ለመወሰን ተቸግረናል የምንል ካለን ነጩን እናወጣለን። ወደዚህ ክርክር መድረክ ስንገባም ድምፅ ሰጥተናል።
በቂ ሕግ ድጋፍ አለ ብለን የሰጠነው በስንገባ የተመዘገብን አራት ነን። አሁን ደግሞ ወደ ስድስት ከፍ ብሏል። በቀደም ብለን የሕግ ድጋፍ የለም ብለን ድምጽ የሰጠነው 14 ነበርን። አሁን 21 ሆኗል። አይ ምንም ሀሳብ አልያዝኩም ብንል 10 ነበርን። አሁን ደግሞ አንድ ነው ያየነው። ስለዚህ ክርክሩ ብዙ እውቀት ጨምሯል ማለት ነው። እንግዲህ በዚሁ የክርክር መድረኩን እናበቃለን። ተከራካሪዎች እንግዲህ የኮቪድን መከላከል እና ቁጥጥር ተግባር መሰረት ባደረገ እዚህ እኔ ፊት ሰላምታ